ብድር ተበድሬ አውቃለሁ። አንዳንዴ ከጓደኞቼ፣ አንዳንዴ ከወንድሜም ምናምን በትንሽም በትልቅም ተበድሬ አውቃለሁ። እስከ 3000 ተበድሬ አውቃለሁ።
በቅርብ ለማገኛቸው ሰዎች፣ ለጓደኞቼ በተቸገሩ ጊዜ ብድር በጠየቁኝ ጊዜ ያው ካለኝ አበድራለሁኝ። እስከ 2000 እስከ 3000 ብር ድረስ አበድሬ አውቃለሁኝ።
መያዣ ሳይጠይቁ በስምምነት የሚደረጉ እንደዚህ አይነት ትንንሽ ብድሮች በግለሰቦች መካከል ይኖራል። የገንዘብ መጠኑ ከፍ ሲል ደግሞ በተቋም ደረጃ የሚደረጉ ብድሮች አስተማማኝ ምክንያትና ዋስትና በማቅረብ ይከናወናል።
ቤት ለመስራት፣ ለትምህርት፣ ለሕክምና ለሱም ይበደራሉ። ሌላው ለትራንስፖርት የሚሆን መኪና፣ እሱም በትራንስፖርት ንግድ ውስጥ ለመሰማራት ለግላቸው የሚጠቀሙበት ትራንስፖርት የሚሆን የቤት መኪና እሱን ለሱ ይበደራሉ።
አንዱ ከአንዱ መበደር መልካም ነገር ቢሆንም አንዳንድ ጊዜ የተበደርነውን ገንዘብ በተባለው ቀን አለመመለስ ግን ግንኙነትን ከማሻከር ጀምሮ እስካልተገባ እርምጃ ድረስ የሚዘልቅ ቀውስን ይዞብን ይመጣል።
አጋጣሚ ያበደርኩት ሰው ነበርና ሳልፍ ያው ደውዬለት ነበር። Almost አሁን 15 ቀን ምናምን አልፎታል። መልስልሃለሁ ካለኝ ግን ያው አበሸቀኝ። እኔ የምፈልግበትን ምክንያት ነበረኝ። ያን የምፈልገው ነገር አለፈ። እንደ አጋጣሚ በቃ ደውዬ አልፈልግም አልኩት። በቃ።
ቤት እየሰራ ነበርና እቁብ ነበረኝ። ያንን እቁብ እንደው ልጆች ስላሉት ቤተሰብ ስላሉት አበድሬ ብሎ ጠየቀኝ፣ ሰጠሁት። ግን still አመት ያህል አቆየብኝ ያ ሰውዬ እና ከዛ በኋላ ለሰዎች ላለማበደር ብዙም ፍቃደኛ አይደለሁም።
ለሳምንት ድረስ አቆይቼበት ምናምን መክፈል ያለበት ደሞዝ የሚከፍለው ነገር ነበር እና ከዛ እኔ ሳስቆይበት ከኔ ነበር expect የሚያደርገው ብሩን፣ ሳቆይበት መክፈል አቃቱና ትንሽ ተቀየመኝ። ከዛ በኋላ እኔ እንደምንም ብዬ ከአንድ ሁለት ሳምንት በኋላ መለስኩለት። ከዛ በኋላ ደህና ሆነን፣ ግን ከዛ በኋላ እሱም አያበድረኝም እኔም ከሱ አልበደርም ማለት ነው።
አሁን አሁን መበደርን የዕለት ተዕለት ግብር አድርገው አለመመለስን ደግሞ እንደ መብት የሚቆጥሩ ሰዎች በርክተዋል ይላሉ። በዚህም ገና ሲያበድሩ እንደማይመለስላቸው የሚያስቡም ሰዎች አሉ።
አይመልሱም። Almost all ሰው ደካማ ነው። እንደዚህ ለመበደር ይፈጥናል፣ ለመክፈል ጊዜ ደግሞ ይዘገያል። አባባል ሳለን አይደለ ለመበደር አትግደርደር ለመክፈል አትቸኩል የሚባል እሱ በቃ almost የሀበሻ ባህል ነው።
አበዳሪ ካለፈው መማር ካልቻለ፣ ተበዳሪም ይሉኝታ ካጣ፣ ዛሬም እንደ ትላንቱ ከቀጠለ ታዲያ መፍትሄው ምንድን ነው?
ከሄድኩኝ ከብሩ ይልቅ አንደኛ ሰውየው ነው የሚበልጥብኝ። ነገር ግን ድጋሚ ያንን ሰው በገንዘብ ጉዳይ አላገኘውም። ያለን ጓደኝነት ቤተሰብም ከሆነ ቤተሰባዊነት ያለ ሆኖ ይቀጥላል። በገንዘብ ጉዳይ ግን ተመልሰን ለማበደርም ለመበደርም የገንዘብ ግንኙነታችን ይቆማል ማለት ነው።
ከቅርብ ቤተሰብና ከቅርብ ጓደኛ ባይሆንና ወይ በህግ የተመሰረተ ከባንክ ጋር ወይ ደግሞ ተፈራርመ ምናምን እንደዛ ቢሆን እኔ የተመረጠ ነው እላለሁ።
በተቋማት ደረጃ የሚደረጉ ብድሮች በውል የታሰሩና ሕጉን የተከተሉ በመሆናቸው ሰዎች የተበደሩትን ብድር መክፈል ባለባቸው ጊዜ እንዲከፍሉ ይገደዳሉ። በግለሰቦች መሀል የሚደረጉ ብድሮች ግን በተባለው ጊዜ ባለመከፈሉ ምክንያት በሰዎች መካከል ያለውን መልካም ግንኙነት እንዲቋረጥ ምክንያት ይሆናል። የፋይናንስ ባለሙያ የሆኑት አቶ ዘሪሁን እንደሚሉት ደግሞ በግለሰቦች መካከል የሚፈጸሙ ብድሮችም ቢሆኑ በጽሁፍ የተደገፉ መሆን አለበት የሚል ሀሳብ አላቸው።
ስምምነት ቢኖር ጥሩ ነው። ምንም አይነት ብድር በወረቀት ላይ እንደው ትንሽ ብር ብለንም ባንተወው ያ ቢሆን ጥሩ ነው። ስለዚህ ብድር ማንም ሰው ሲያበድር ሲበደርም፣ ምክንያቱም እሱን መክፈል ባይችል ቤተሰቡ፣ ዘመዱ፣ ሌላው ሰው እንዲከፍልለት በጽሁፍ የሆነ ነገር ኖሮ ቢቀመጥ ጥሩ ነው። ይሄ ያንን ግንኙነት ሊበላሽ የሚችለውን ይቀንሳል።